በዓለም የፖለቲካ ስርዓት ፓርቲዎች የሕዝቡን ፍላጎትና ነባራዊ ሁኔታዎችን ከግምት በማስገባት የአወቃቀር፣ የአሰራርና የአስተሳሰብ ማሻሻያ ያደርጋሉ። በዚሁ መሰረት አሁን ኢትዮጵያን እያስተዳደረ የሚገኘው ኢህአዴግ አንድ ሀገራዊ ውህድ ፓርቲ ለመመስረት በመስራት ላይ ይገኛል። በኦዲፒ ማዕከላዊ ጽሕፈት ቤት የከተማ አደረጃጀትና የፖለቲካ ዘርፍ ኃላፊው አቶ ካሳሁን ጎፌም አሁን የታሰበው የውህደት ፓርቲ ኢህአዴግን ዘመኑን የዋጀ ፓርቲ ለማድረግ ዓላማው ያደረገ ነው ይላሉ። ሀሳቡም ቢሆን ከ8 ዓመታት በፊት የተጠነሰሰ ስለመሆኑ በመጥቀስ።
የዛሬ 8 ዓመት 7 ዓመት ገደማ በተለያዩ ኢህአዴግ ጉባኤዎች ከመቀሌው ጉባኤ ጀምሮ ኢህአዴግ ወደ አንድ መምጣት እንዳለበት፣ አንድ ሀገራዊ ፓርቲ መሆን እንዳለበት ሲመከር፣ አቅጣጫ ሲቀመጥ ቆይተዋል። ይህ ጉዳይ ደግሞ በጥናት እንዲመለስ ነው አቅጣጫ ተቀምጦ የነበረው። አስፈላጊነቱን በተመለከተ ብዙ ሀገራት በግንባር ደረጃ ሀገር የመሩ አሉ። ነገር ግን በጣም ላጠረ ጊዜ ነው የተጠቀሙበት። ግንባር ማለት የራስ የሆነ አባል የሌለ፣ አባሉን እንደ ፓርቲ፣ ፓርቲዎቹ አባል ሆኖ ኢህአዴግ የሚመሰረት አይነት ነገር ማለት ነው። ይሄ በተወሰነ ደረጃ ጠቃሚ ቢሆንም አንድ አይነት የአመለካከትና የተግባር አንድነት፣ ወጥ የሆነ አስተሳሰብና የተግባር አንድነት ይዞ ስራን ከማሳለጥ አንጻር ትልቅ ተግዳሮት ነው። አንዱ ይሄኛው ነው። ሁለተኛው ኢህአዴግ በራሱ በውስጡ የአራት ብሔራዊ ድርጅቶች አባል ግንባር ቢሆንም ያላቀፋቸው ኢትዮጵያ ክልሎችና ፓርቲዎች አሉ። በስም አጋር ይዞ ማለት ነው። አራት ክልል ብቻ ባለቤት የሚሆኑባት ኢትዮጵያ አታስፈልገንም፣ ወይ ይህን ያጥፉት ወይ አስገቡን የሚል የቆየ ጥያቄ እና ምሬት ነበር። ይህንንም ይመልሳል ተብሎ ነው የሚታሰበው ማለት ነው።
የውህደቱ ሀሳብ በሁሉም የኢህአዴግ ድርጅቶች ተቀባይነት ሳያገኝ እንዴት ሀሳቡን ተግባራዊ ማድረግ ይቻላል ስንል ለጠየቅናቸው ጥያቄም ድርጅቶች በትክክለኛው መድረክ አቋማቸውን ባልገለጹበት ሁኔታ ግለሰቦች በሚሰጡት አስተያየት መነሻ ውህደቱን ያልተቀበሉ ድርጅቶች አሉ የሚለው ሀሳብ ስህተት ስለመሆኑ አቶ ካሳሁን አስረድተዋል።
እስካሁን ድረስ ባለው ሪፖርት በአብዛኛው ሀገራዊ ፓርቲ ለመፍጠር የሚደረገውን ጥረት ሊያሳኩ የሚችል ቁጥርና ከዛ በላይ majority ው ከሞላ ጎደል endorse ያደረገው ጉዳይ ነው። ህወሓት አልተቀበለም ቢባል እንኳን ሊቆም የሚችል ነገር አይደለም። ምክንያቱም በየትኛውም ሀገር ዲሞክራሲ ማለት majority rule minority right ነው። ብዙሀኑ የወሰነው ጉዳይ ነው ተግባራዊ የሚሆነው። የዛሬ 8 ዓመት ጀምሮ አንድ ሀገራዊ ፓርቲ መፍጠር አለብን ብሎ በጣም የታገለ፣ በዚህ ጉዳይ ዙሪያ አቋሚ ነው ብሎ ያራመደ ፓርቲ ከኦዲፒም ከኤዲፒም ከደኢህዴንም ይልቅ ህወሓት ነበር መያዝ ያለበት ማለት ነው። ሁለተኛ አንድ ሀገራዊ ፓርቲ እናቋቁም ሲባል በጉባኤ ለምክር ቤት ውክልና ሲሰጥም በሙሉ ድምፅ ነው የወሰኑት። አሁን ደርሰን አይ እነኚህ ሰዎች ላይገቡ ይችላሉ የሚል የማህበራዊ ሚዲያው መነሻ ያደረገ ነገር ይዘን እዚህ ጋር እንትን ካልነው ትክክል አይሆንም።
ውህደቱ አህዳዊነትን ሊያመጣ ይችላል በሚል ለሚነሱ ሀሳቦች ምላሽ የሰጡት አቶ ካሳሁን ውህደቱ ከዚህ የተለየ ዓላማ እንዳለው ይገልጻሉ። ይልቁንም አዲሱ አወቃቀር ከቃል በዘለለ ተግባራዊነቱ ላይ ችግር የነበረበትን ፌዴራላዊ ስርዓት ይበልጥ የሚያጠናክር ነው ሲሉም አስረድተዋል።
በአዲሱ ፓርቲ ሁሉም ኢትዮጵያውያን ይወከሉበት ነው እንጂ ትናንትም እኮ ጨፍላቂነት አልተባለም። አራት ፓርቲ ኢትዮጵያ እንደፈለገ ሲያሾራት ጨፍላቂነት የሚል ቃል እኮ አልወጣም። ፌዴራሊዝም ፌዴራሊዝም፣ ብሔር ብሔረሰብ እኩልነት ብዙ ነገር ነው የተዘመረለት። አሁን እኩል እናድርግ፣ ሁሉም ይሳተፍ በኢትዮጵያ ጉዳይ ሲባል እንዴት ተደርጎ ነው ጨፍላቂነት ሊሆን የሚችለው? ማን ማንን ሊጨፈልቅ? ፈጽሞ ሊታሰብ የሚችል ጉዳይ አይደለም። ስለዚህ አንድ ፓርቲ የመፍጠር ትልሙ መጨፍለቅ ምናምን የሚባለው አህዳዊ ስርዓት የመመለስ ጉዳይ የሚባለው ነገር ተረት ተረት ነው፣ ሊሆን አይችልም። ህዝቡ በራሱ ትግልማ እሱን አህዳዊነት ስርዓትን እኮ ጥሎታል።
በሌላ በኩል ውህደቱ አሁን በሀገሪቱ የሚስተዋሉ የብሔር ጽንፍና ሀገራዊ እሳቤን በሚያስማማ መልክ ሚዛኑን በጠበቀ ሁኔታ ሁለቱንም አቻችሎ የሚሄድ ነውም ብለዋል።